ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። ዛሬ ስለ ሐሞት ጠጠር የምነግራችሁ ይሆናል። በተለይ በአሁን ሰዓት ላይ የሐሞት ጠጠር በጣም በርካታ ሰው ላይ እየተገኘ በርካታ ወገኖቻችንን ለህመም አንዳንዴም ለህልፈት እየዳረገ ይገኛል። ታዲያ የሐሞት ጠጠር ምንድን ነው? ለሐሞት ጠጠር የሚያጋልጡ ምክንያቶች ምንድን ናቸው? የሐሞት ጠጠር ካለብን ምልክቶቹ ምንድን ናቸው? ሕክምናውስ ምን ይመስላል? የሚሉትን ከዚህ ከሐሞት ጠጠር ጋር ተያይዞ ልታውቋቸው የሚገቡ ዋና ዋና ነገሮችን የምነግራችሁ ይሆናል። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ዶክተር ዮናስ ነኝ። Subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይህን መረጃም ደግሞ በርካቶች ጋር እንዲደርስ እንዲማሩበት like፣ share እያደረጋችሁ አጋሯቸው። በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የሐሞት ጠጠር ምንድን ነው የሚለውን ነገር ስንመለከት እንግዲህ የሐሞት ጠጠር የምንለው የሐሞታችን ይሄ የሐሞት ከረጢቱ ውስጥ የሚፈጠር ትናንሽዬ ጠጠሮች አሉ። በኋላ እነዛ እያደጉ ሲሄዱ ችግር ይፈጥሩብናል። በመጀመሪያ ግን ሐሞት የምንለው የሐሞት ከረጢት በዋናነት ይሄ በጊዜያዊነት ሐሞትን የሚያጠራቅምልን ከረጢት ነው። አሁን ሐሞትን ለተወሰኑ ጊዜያቶች በሚቀመጥበት ወይንም ሐሞት በሚጠራቀምበት ከረጢት ውስጥ የሚፈጠር የጠጠር አይነት ነው የሐሞት ጠጠር የምንለው። እንግዲህ ይሄ በከፍተኛ ኮሌስትሮል አንዳንድ ጊዜም በኢንፌክሽን ምክንያት የሐሞት ከረጢት ውስጥ ትናንሽ ጠጠሮች ይፈጠራሉ። በኋላ እነዛ እየተባዙ እየበዙ የሚሄዱበትና ለከፋ የሐሞት ጠጠር ችግር እንድንዳረግ የሚያደርጉ ምክንያቶች ናቸው። ነገር ግን ለሐሞት ጠጠር አጋላጭ የሆኑ ደግሞ ማወቅ ያለባችሁ በተለይ ወደ አምስት የሚደርሱ ዋና ዋና ምክንያቶች አሉ። የሐሞት ጠጠር በነገራችን ላይ ከወንዶች ይልቅ ሴቶች ላይ በጣም ጎልቶ ይታያል። እነሱንም ከዚህ ከሐሞት ጠጠር አጋላጭ ምክንያቶች ጋር አያይዘን እናያቸዋለን። አሁን አንደኛው ለሐሞት ጠጠር አጋላጭ ምክንያት ሴት መሆን በራሱ ተፈጥሮ በራሱ ለሐሞት ጠጠር እንድንጋለጥ ያደርጋል። በነገራችን ላይ ብዙ ጊዜ ለዚህ ነው ሴቶች ላይ አሁን የሐሞት ጠጠር በጣም በሰፊው ይስተዋላል። አንዳንድ ጊዜ ነው ወንዶች ላይ የሚገኘው። አብዛኛውን ጊዜ ሴቶች ናቸው ለሐሞት ጠጠር ተጋላጭ የሚሆኑት። ይሄ በራሱ ሴት መሆናቸው በራሱ ተፈጥሯቸው በራሱ ለሐሞት ጠጠር በጣም ተጋላጭ እንዲሆኑ ያደርጋቸዋል። ሌላው እድሜ ነው። በተለይ በተለይ እድሜ ከ40 ዓመት በላይ እየሆናችሁ በምትሄዱበት ጊዜ ለሐሞት ጠጠር የመጋለጣችሁ እድል ይጨምራል። ሌላው ደግሞ ውፍረት፣ ይሄ ክብደት ሰውነት በተለይ ከልክ ያለፈ ውፍረት ካለባችሁ፣ አላስፈላጊ የስብ ክምችት ሰውነታችሁ ላይ ካለ፣ ቦርጭ ካለባችሁ፣ የኮሌስትሮል መጠናችሁ ከፍተኛ ከሆነ፣ ይሄ ሰውነት ላይ ውፍረታችሁ body mass index ኣችሁ ተመጣጣኝ ካልሆነ፣ ክብደትና ውፍረታችሁ በ body mass index ኣችሁ ታይቶ ከልክ ያለፈ ከሆነ፣ ይሄ እንግዲህ ውፍረት፣ አላስፈላጊ ውፍረት፣ የስብ ክምችት በራሱ ሐሞት አካባቢ ጠጠር እንዲፈጠር ያደርጋል። ሌላው ቅባታማ ምግቦችን አዘውትሮ መመገብ። እንግዲህ በተለይ በተለይ በርካታ ሰዎች ላይ የሐሞት ጠጠር እንዲፈጠር ከሚያደርጉ ነገሮች ውስጥ አብዛኛውን ጊዜ ይሄ ቅባታማ ምግቦችን አዘውትሮ መመገብ ነው። አሁን በሕክምናው ላይ የሐሞት ጠጠር የተገኘባቸው ሰዎች ላይ ሲጠየቁ ብዙ ጊዜ ቅባታማ ነገሮች እወዳለው፣ ጮማ እወዳለው፣ ቅባት በጣም አዘውትራለሁ የሚሉት ይበዛሉ። ስለዚህ ይሄ ቅባታማ ምግቦችን አዘውትሮ መውሰድ በራሱ ለሐሞት ጠጠር በጣም ከፍተኛ አጋላጭ እንደሆነ ማወቅ መቻል አለባችሁ። ሌላው ሴቶች የወሊድ መከላከያ ለረጅም ጊዜ መጠቀም፣ ይሄ በራሱ ለሐሞት ጠጠር ያጋልጣል። ይሄን ማወቅ አለባችሁ። እንግዲህ ለአመታት የወሊድ መከላከያዎችን የምትጠቀሙ ሴቶች በተቻላችሁ አቅም ይሄንን ነገር ብታስተካክሉ መልካም ነው። የወሊድ መከላከያን ለረጅም ጊዜ መጠቀም በራሱ ለሐሞት ጠጠር ሊያጋልጣችሁ ይችላል። እንግዲህ ዋና ዋና እንደ ምክንያት የሚነሱት እነዚህ ናቸው። ታዲያ አንድ ሰው የሐሞት ጠጠር ካለበት ምልክቶቹ ምንድን ናቸው?
እንዴት ማወቅ ይቻላል የሚለውን ስንመለከት፣ አንዳንድ ጊዜ በነገራችን ላይ ማወቅ ያለባችሁ የሐሞት ጠጠር ኖሮባችሁ ምንም አይነት ህመም ምንም አይነት ምልክት ሳያሳይ በተለያየ አጋጣሚ አልትራሳውንድ ስትታዩ በአልትራሳውንድ የሚገኝበት ጊዜ አለ ወይ? ለሌላ ሕክምናም ሄዳችሁ ሊሆን ይችላል። ለ checkup ም እንግዲህ አመታዊ checkup የምታደርጉ ከሆነ እንደዚህ አይነት ነገር ላይ የሐሞት ጠጠር በአልትራሳውንድ ይታያል። ስለዚህ በመጀመሪያ ማወቅ ያለባችሁ ምንም ህመም ሳይኖር ቀስ እያለ ውስጣችሁ እየበዛ የሚሄድ የሐሞት ጠጠር ይኖራል። በአልትራሳውንድ የሚገኝበት ጊዜ አለ። ከዛ ባለፈ ግን ቀስ እያለ እየተባባሰ በሚሄድበት ጊዜ በተለይ በተለይ የቀኝ የላይኛው የሆዳችሁ ክፍል ላይ ህመም መሰማት ይጀምራል። ይሄ በተለይ እንደዚህ አይነት ህመሞቹ ቅባት የበዛባቸው ምግቦችን ስትመገቡ በጣም ባስ እያለ ይስተዋላችኋል። ይሄንን ነገር በደንብ አስተውሉ። የሐሞት ጠጠር ሲኖርባችሁ በቀኝ በኩል ያለው የላይኛው የሆዳችሁ ክፍል ላይ ህመም ይፈጥርባችኋል። በተለይ ህመሙ ቅባታማ ነገሮችን ስትመገቡ፣ ጮማ ነገሮችን፣ ቅባት የበዛባቸው የተጠባበሱ ነገሮችን ስትመገቡ የቀኝ የላይኛው የሆዳችሁ ክፍል ላይ ህመም የሚሰማችሁ ከሆነ ይሄ ከሐሞት ጠጠር ጋር የተያያዘ ሊሆን እንደሚችል ማወቅ አለባችሁ። ሌላው ህመሙ ባስ እያለ በሚሄድበት ጊዜ፣ የሐሞት ጠጠሩ እየበዛ በሚሄድበት ጊዜ ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መቀነስ፣ ምግብ አለመፈጨት፣ አለመስማማት፣ ምግብ ስትመገቡ በጣም የመክበድ ስሜት፣ ቶሎ አልፈጨ ማለት፣ እንዲህ እንዲህ አይነት ነገሮች እየመጡ ይሄዳሉ። ታዲያ በዋናነት እነዚህን ምልክቶች ሊያሳያችሁ ይችላል። ሕክምናው ምን ይመስላል? የሐሞት ጠጠር ካለብን እንዴት ነው የምንታከመው የሚለውን ስናይ እንግዲህ በዋናነት የሐሞት ጠጠርን በቀዶ ጥገና ነው የምናስወግደው። ነገር ግን ኢንፌክሽን ካለ ከቀዶ ጥገናው በፊት መታከም አለበት። አሁን ቅድም ያልኳችሁ አንዳንዴ ከፍተኛ የኮሌስትሮል ክምችት ወይም ደግሞ ኢንፌክሽን በሚፈጠርበት ጊዜ ጠጠር ይፈጠራል። ስለዚህ ጠጠሩ የተፈጠረው በኢንፌክሽን አማካኝነት ከሆነ ቀዶ ጥገና ከመደረጉ በፊት መጀመሪያ ኢንፌክሽኑ እንዲታከም ይደረጋል። በኋላ ኢንፌክሽኑ ከታከመ በኋላ በቀዶ ጥገና ይሄ ጠጠሩ ከሐሞቱ ውስጥ እንዲወገድ ይደረጋል ማለት ነው። እንግዲህ ይሄንን በዋናነት ማወቅ አለባችሁ። ለሐሞት ጠጠር እንዳትጋለጡ አንዳንድ ነገሮችን ማስተካከል አለባችሁ። ከአኗኗር ከአመጋገብ ጋር ተያይዞ በተለይ ቅባታማ ምግቦችን መቀነስ ይኖርባችኋል። በተለይ ሴቶች እንግዲህ ሴት መሆን በራሱ፣ እድሜ ከ40 ዓመት በላይ መሆን በራሱ ለእንደዚህ አይነት ነገር ተጋላጭ ስለሚያደርጋችሁ መከላከል የምትችሉት አመጋገብን፣ አኗኗርን በማስተካከል፣ የአካል ብቃት እንቅስቃሴን በማድረግ ክብደታችሁን፣ ውፍረታችሁን ማስተካከል፣ ሰውነትን ማስተካከል፣ ቅባታማ ነገሮችን መቀነስ፣ አትክልት ፍራፍሬዎችን እየተመገባችሁ ቅባታማ ነገርን መቀነስ፣ የወሊድ መከላከያዎችን አዘውትሮ አለመጠቀም፣ እነዚህን ነገሮች ብታደርጉ የሐሞት ጠጠርን መከላከል መቀነስ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።